አንድ በገቢው በጣም ደካማ የነበረ የአላህ Subhanahu Wa Ta'ala ባሪያ ነበረ። የሚኖርባት አካባቢም ደከም ያለች ስለሆነች እሱም ገቢው ትንሽ ደከም ያለ ነው። የሚሸጠው ፍራፍሬዎችን ነው። ፍራፍሬዎችን ሲሸጥና ለሰዎች እየሸጠ ባለበት ሰዓት ያለው ሁኔታው በጣም አስደሳች ነበረ። ሁሉም ሰዎች ይወዱታል። ሁሌም በፈገግታ ነበር ሰዎችን የሚቀበለው። ሁሌም አላህ Subhanahu Wa Ta'alaን አመስጋኝ የሆነና እንዲሁም አላህ በሰጠው ነገር የሚወድ የሆነ የአላህ ባሪያ ነበር እና በሰዓቱ ንጉሱ ደግሞ በጣም አምባገነን ከሚባሉ ንጉሶች መካከል ነበር። እንዲሁም ከሰዎች ደግሞ ያለ አግባብ ግብርን የሚሰበስብ የሆነ ንጉስ ሲሆን እንዲሁም በአጃቢ የሚንቀሳቀስ በጣም አጃቢዎችን የሚያበዛ የሆነ ንጉስ ነበር በሰዓቱ። ያ ንጉስም እየቃኘ ባለበት ሰዓት ያንን ገበያ ይህ ሰው እንደተለመደው ፍራፍሬዎችን ይሸጣል ለሰዎች፣ በዋጋም ርካሽ አድርጎ ይሸጥላቸዋል። እንዲሁም በአኽላቁም በጣም ምርጥ ሆኖና ሰዎችን እያስደሰተ በፈገግታ ይቀበላል፣ በፈገግታም ይሸኛቸዋል። እንዲሁም አላህን በማመስገን ላይም ደግሞ ምላሱ አታርፍም ነበረ። በዛ ሰዓት ንጉሱ እሱ ጋር ደረሰ። ሲመለከተው ፊቱ በፈገግታ የተሞላ ነው። ንግግሮቹ ሁሉ በጣም ምርጥ የሚባሉ ንግግሮችን ነበር የሚናገረው። ሰዎችንም ሲያስተናግድና እንዲሁም ገንዘብን ሲቀበላቸው ከሌላ ቦታ በተሻለና በጣም በወረደ ዋጋ ነበር የሚሸጥላቸው። ይህንን ነገር ንጉሱ በጣም ተመለከተ። ከዛም ጠጋ አለና ጥያቄ ጠየቀው። አንተ ሰው ሆይ አለው፣ ለምንድነው በርካሽ የምትሸጠው አለው። እኔ ትንሽ ትርፍ ካገኘውኝ ይበቃኛል። ብዙ ሰዎች እኮ ችግር ላይ ነው ያሉት። ስለዚህ ገንዘብ በማጣታቸው የተነሳ ረሃብ እንዳይሞቱ እፈራለሁኝ፣ እንዲሁም ተርበው እንዳያድሩ እፈራለሁኝ። ለዛም ስል ዋጋውን እቀንሰዋለሁ በማለት ለንጉሱ ይነግረዋል። ዞር ብሎ በመገረም እንዴ አንተ ግብርህን አትከፍልም እንዴ አለው። ግብሬንማ እከፍላለሁኝ፣ የመጣብኝን ግብር እያንዳንዷን ሳላስቀር እከፍላለሁኝ። እንደዛም ቢሆን ግን ሰዎች በቻሉት መጠን እየገዙ እንዲያድሩ እንዲበሉ እፈልጋለሁ በማለት ይመልስለታል። ከዛም አንተ ምን ያክል አቅም አለህ? ፊትህን ስመለከተው ደስተኛ እንደሆንክ ነው የምታሳየው። ገንዘብህን ሳየው ግን በጣም የወረደ ነው። አኗኗርህም በጣም የወረደ ነው። አለባበስህም እንደዛው የወረደ ነው። የምትሸጣቸው ነገሮችን በወረደ ዋጋ ነው የምትሸጣቸው። ስለዚህ ለምንድን ነው ደስተኛ ሆነህ የምመለከትህ ይለዋል። ከዛም ያ ባሪያ ሱብሃንአላህ እንዲህ ብሎ መለሰለት፣ እኔ የምደሰተው አላህ በሰጠኝ ኒዕማ እንጂ ሰዎች በሚሰጡኝ ገንዘብ አይደለም የምደሰተው። ለዚህም ገንዘብ ያስደስታል ብዬም አላምንም። ደስታን የሚያመጣልኝ የአላህ Subhanahu Wa Ta'ala ኒዕማ ነው። ሁሌም አላህን አመሰግነዋለሁ በሰጠኝ ነገር፣ እንዲሁም ወደፊት እንዲሰጠኝም አላህን እከጅለዋለሁ። ከዛ ውጪ ምን ደስታ አለ በማለት ለንጉሱ ይመልስለታል። ከዛም ንጉሱ እንዲህ አለ፣ እኔ ካንተ በበለጠ በጣም ሀብታም ነኝ። እንደምትመለከተኝም በወታደር የተከበብኩኝ የታጀብኩ ነኝ። አላህ የምትለው አንተ ይሄን ሁሉ ሰጥቶኝ እንኳን ደስተኛ አልሆንም። ምክንያቱም ከዚህ በላይ እንዲሰጠኝ ስለምፈልግ። አላህ የምትለው አንተ ከዚህ በላይ ሊሰጠኝ የሚችል ከሆነ ሊሰጠኝ ይገባል። ደስተኛ መሆነው ትልቅ የሆነ ቦታ ላይ ስደርስ ነው፣ ከዚህ አንተ ከምታየኝ በላይ ብሎ ነገረው ለዛ ለሻጩ ሰውዬ ማለት ነው። ከዛም ይህ ሻጭ እንዲህ ብሎ መለሰለት፣ ንጉስ ሆይ በእርግጥም አንተ ባልከው መሰረት እስማማለሁኝ። ነገር ግን ትክክለኛውን ደስታ ማግኘት የሚቻለው የአላህ Subhanahu Wa Ta'alaን ደስታ በማግኘትና በአላህ Subhanahu Wa Ta'ala ቀደር በማመን ነው በማለት ይመልስለታል። እኔ ልታማልሰኝ እየፈለክ ነው እንዴ ብሎ ተቆጣው። እኔ የምልህ እኮ አልገባህም። ገንዘብህን ልታጠራቅም ይገባሃል። ከፍተኛ ቦታ ልትደርስ ይገባሃል። ከሰዎች በላይ ልትሆን ይገባሃል በገንዘብ እያልኩህ አንተ አሁንም ደስታ የምትለው ነገር ድሃ ሁነህ አንተ እየተቆራመትክና እንደዚህ ከሰዎች በታች ሁነህ እንዴት ነው ደስተኛ ልትሆን የምትችለው? ይሄ ደግሞ እኔ የምስማማበት ሳይንስ አይደለም። እኔ የምስማማበትን እንድታደርግ ነው እየጠየቅኩ ያለሁት በማለት ይጠይቀዋል ይህን ሰው። ከዛም ይሄ ሰው ምናልባት አንተ እየጠየቅከኝ ያለኸው ሰዎችን እንድበድላቸው ካለ አግባብ ገንዘብን እንድቀበላቸውና ምርጫ እንዲያጡ ማድረግ ከሆነ በፍጹም ንጉስ ሆይ እኔ ይሄንን ነገር አልቀበልህም። እኔ ግብሬን በአግባብ እየከፈልኩ ነው ከማገኘው፣ እንዲሁም ደግሞ ለሰዎች እያገለገልኩ ነው ያለሁት። ራሴንም ወደ ልመና አልወሰድኩም፣ ራሴንም እያዳንኩ ነው ያለሁት በዚህ ስራዬ። ስለዚህ ምንድነው ችግሩ በማለት ንጉሱን ይጠይቀዋል። ከዛም ንጉሱ እኔ ምልህን ልታደርግ ግድ ይልሃል በማለት ድምጹን ከፍ አድርጎ ነገረው። እኔ ምልህ እኮ ሰዎች አንተ የምትሰጣቸውን ንብረት በውድ ልታደርግባቸው ይገባል፣ እንዲሁም ግብሩን ከፍ ልታደርግ ይገባሃል። እኔ እናንተ ከምትሸጡት እያንዳንዱን percent ማግኘት ይኖርብኛል። እናንተ ስትሸጡ ደግሞ በውድ ከሸጣችሁ እኔም ገንዘቡ በዛ ይልልኛል። ያ ማለት እዚህ ምድር ላይ ደስተኛ የምንሆንበትን አጋጣሚ አገኘን ማለት ነው። ስለዚህ ዝም ብለህ ፈገግታ ከምታበዛና እንዲሁም ደስተኛ ለመሆን ከምትሞክር ባለህበት ሁኔታ ላይ ትክክለኛ የሆነን ደስታ እንድታገኝ ነው እየረዳሁ ያለው። ካልሆነ ግን ንጉስህን አታከብረውም፣ ንጉስህን አትሰማውም ማለት ነው ብሎ ንጉሱ እየጮኸ ይነግረዋል ለዚህ ሰውዬ። ከዛም ይህ ሰው እኔ ህሊና የማይፈቅድልኝን ነገር ላደርግ አልችልም፣ አላህ Subhanahu Wa Ta'alaን ማመጽም አልፈልግም። እኔ ከሰዎች ካለ አግባብ ገንዘባቸውን በመሰብሰብ የውመል ቂያማ ላይ ልጠየቅበትም አልፈልግም። የውመል ቂያማ ላይ ሰዎች ከሚጠየቁበት አንዱ ስለ ገንዘባቸው ነው። ገንዘባቸው ከየት እንደመጣ፣ ወዴት እንደሄደ፣ እንዴት እንዳመጡትና ምን እንደተጠቀሙበት ይጠየቃሉ። ያ ደግሞ ከንጉስ በላይ የሆነው አላህ ሱብሓነሁ ወተዓላ ነው የሚጠይቀኝ። እሱም በመፍራት የእርስዎን ንግግር ወደ ኋላ ላደርግ ግድ ይለኛል በማለት የንጉሱን ጥያቄ ባለመቀበል መልሱን ሰጠ። በዚህ ሰዓት ንጉሱ በጣም ተናደደ። አቅም እንደሌለኝ ነው እንዴ የምታስበው? እኔ አንተን ማስገደድ እንደማልችል ነው እንዴ እያሰብክ ያለኸው? አንተ ደስታ ብለህ የምታስበው ደስታ አይደለም በማለት ሁለት ምርጫዎችን እሰጥሃለሁ አለው። የመጀመሪያው ምርጫ እኔን እምቢ ብለህ ወደ እስር ቤት መግባት ነው። ሁለተኛው ምርጫ ደግሞ ግብሬ ከፍ እንዲል ማድረግ ነው። አንተ ያለ አግባብም ሆነ በአግባቡ ከሰዎች የምትሰበስበው ገንዘብ ከፍ እንዲል እፈልጋለሁ፣ በዛም የተነሳ ግብሬ ከፍ እንዲል እፈልጋለሁ በማለት ሁለት ምርጫዎችን ሰጠው። ከዛም እንዲህ አለ ያ ባሪያ፣ አላህ ስብሓነሁ ወተዓላን አስቆጥቼ አንተን ከማስደስት ይልቅ አንተ በፈለግከው ነገር ልትቀጣኝ ትችላለህ። አላህ ስብሓነሁ ወተዓላ ግን በሚመለከተውና በሚሰማቸው ነገሮች ሁሉ የውመል ቂያማ ላይ ፈራጅ ይሆናል በማለት ለንጉሱ መልስን ሰጠው። የመጨረሻ መልስ ማለት ነው። ይሄንን ሰው አንሱልኝ አለ ንጉሱ። በጣም ተቆጣ። አንሱልኝና ወደ እስር ቤት ወርውሩት፣ ቅጣትም ይገባዋል፣ ሊማር ይገባዋል። እኔን ከአምላኩ ጋር እሱ ከሚለው አላህ ጋር ሊያወዳድረኝ ይገባል። የኔን ንግግር ሊያዳምጥና ተጽዕኖ እንደምፈጥርበት ሊያውቅ ይገባልና ቅጡት ብሎ ወደ እስር ቤት ከተተው። ያ የአላህ ባሪያም ይሄንን ቅጣት ተቀበለ በጸጋ ደስተኛ ነበረ። እነዛ የንጉሱ አሽከሮች እሱን ሊጎዱት አልፈለጉም። ምክንያቱም ፊቱ ላይ የሚታየው ነገር ሁሉ ደስታ ነበረ። የሚደረግበትን ነገር ሁሉ በደስታ ይቀበል ነበረ። እነዛ ሰዎች ዝም ብለው አስረው አስቀመጡት። ማሰቃየቱን ተው። እሱም ከአቋሙ ወደ ኋላ ፈጽሞ ፍንክች ሊል አልቻለም። በዛ ሰዓት ንጉሱ ትልቅ የሆነ ጦርነት መጣበት። ተቃዋሚ የሆኑ ፓርቲዎች መጡና ንጉሱ በጣም አምባገነን በመሆኑ የተነሳና ህዝቦቹ እሱን ባለመቀበላቸውና አምባገነንነቱን በመጥላታቸው የተነሳ ወደ ተቃዋሚ ፓርቲዎች ሄዱ። ከዛም ያ ተቃዋሚ የሆነው ሰው ህዝቦችን ሰብስቦ ወደ ንጉሱ ሊገሉት ሄዱ። በሰዓቱ ንጉሱም ብቸኛ ሆኖ ነበር የተገኘው። በዛ በክፋቱ በዛ በአምባገነንነቱና ሰዎችን በመበደሉ የተነሳ ሰዎች ሁሉ ከሱ ርቀዋል። መሳሪያ ብቻውን ምንም ሊጠቅም አልቻለም ነበር በሰዓቱ። ከዛም ንጉሱ እዛው በተቀመጠበት ተገደለ። ከተገደለ በኋላ ቀጣይ የሚተካው ንጉስ በጣም አላህ ሱብሓነሁ ወተዓላን ፈሪ የሆነና እንዲሁም ሀገሪቱን በሰላም የማስተዳደር ብቃቱ ያለው የሆነ ንጉስ ተተካ። ያ ንጉስም ወደ እስር ቤቶቹ እየጎበኘ ባለበት ሰዓት ላይ ሁሉንም ታሳሪዎች ሲያወጣ ይህንን የአላህ ሱብሓነሁ ወተዓላ ባሪያን ያገኘዋል። እሱንም ሌሎችን እንደጠየቀው ሁሉ ጥያቄ ይጠይቀዋል። ቀደም ሲል በነበረው ንጉስ ጊዜ ምን አጥፍተህ ነው አንተ እዚህ እስር ቤት ውስጥ የገባኸው ብሎ ሲጠይቀው እሱም ከመጀመሪያ ጀምሮ እስከ መጨረሻ ያለውን ሁኔታ ይነግረዋል። ሱብሃንአላህ፣ ያ ንጉስ ተደነቀ። እንደዚህ አይነት የአላህ ባሪያዎች ለካ እስር ቤት ውስጥ ሆነው ነው ዱዓ አድርገውበት እንዲሸነፍ ያደረጉት እንጂ እኛማ ምን አቅም ኑሮን ነበረ ያሸነፍነው። ስለዚህ አንተ ነፃ ሁነሃል። እንዲሁም ከዚህ በፊት ላሳለፍካቸው ነገሮች ሁሉ የምትካስበት ገንዘብ ይኖርሃል። እንዲሁም አላህ ሱብሓነሁ ወተዓላን በማገልገልም ወደፊት እንድትገፋበት እንፈልጋለን፣ ለኛም ዱዓ እንድታደርግልን እንፈልጋለን በማለት ከዛ እስር ቤት አስወጣው ያንን ባሪያ፣ የአላህ ሱብሓነሁ ወተዓላ ባሪያ ማለት ነው። ኢነላሃ ላ ዩዲዑ አጅረል ሙሕሲኒን። አላህ ሱብሓነሁ ወተዓላ እኮ እነዛ አሳማሪ የሆኑትን የእነሱን አጅር እኮ ፈጽሞ ወደኋላ አይልም፣ ችላ አይልም፣ አያስቀርም። ምናልባት ጊዜውን ጠብቆ ሊመጣ ይችላል እንጂ ሁሌም ትከፈሉበታላችሁ መልካም ስራን በመስራታችሁ ነው። ሱብሃንአላህ፣ ብዙ ሰዎች ይወዱታል ይሄን የአላህ ባሪያ። ያ ንጉስ ግን ሰዎች አይወዱትም፣ ግን የንግስና ቦታውን ይዞት ነበረ። ያ ንጉስ ህዝቦች እሱን ጠላት በማድረጋቸው የተነሳ በፍጥነት ከወንበር ወረደ፣ ሞተ። ይህ ሰው ደግሞ ከነበረበት እስር ቤት ወጥቶ በፊት ከነበረበት የተሻለ ህይወት ውስጥ እንዲገባ ተደረገ። ይህ የአላህ ሱብሓነሁ ወተዓላ መልስ ነው። እዚች ምድር ላይ አንተ ምንም ያክል ገንዘብን ብትሰበስብና ምንም ያክል በሰዎች ላይ ብትነግስ የአላህ ሱብሓነሁ ወተዓላ እርዳታና አላህ ሱብሓነሁ ወተዓላን የመፍራት ሁኔታው ከሌለ እዛ ቦታ ላይ ሁሉም ነገር ገለባ ነው ሊሆን የሚችለው። ሚዛኑ ሊመዝን የሚችለው በቁጥር እንጂ ምናልባት በኪሎ ራሱ ላይ መዝንልህ ይችላል። ስለዚህ አላህ ሱብሓነሁ ወተዓላ ዘንድ ሊመዝን የሚገባውን ነገር ካሁኑ ልትሸቅል ነው የሚገባህና ሰዎችም እንዲያከብሩህ የምታደርገው በዛ መንገድ ነው። የዛሬው ፕሮግራም ይሄን ይመስል ነበረ። በድጋሚ share ማድረግን አትርሱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።